ስምዖን የሚባል ሰው በጣም የተወደደ፣ በተለይ ደግሞ በመጀመሪያው የክርስቶስ ኢየሱስ መምጣት ከሁለት ከሶስት ሰዎች ቀጥሎ personally ማለት ነው በግለሰብ ደረጃ በትክክል የክርስቶስ ኢየሱስን መምጣት ያገኘ ሰው ነውና በጣም የእግዚአብሔርን ሐሳብ በግልጥ ከመገለጡ የተነሳ የእግዚአብሔርን ሐሳብ ተቀብሎ የተሞላ ሰው ነው ስምዖን።
ስምዖን መድኃኒቱ ጋር የተገናኘው በመንፈስ ቅዱስ መገለጥ ያባክነው ጊዜ አልነበረም፣ ያጠፋው ጊዜ አልነበረም። በጣም ብዙ give up አላደረገም። ብዙ ስብራት አልደረሰበትም። ከመድኃኒቱ ጋር የተነካካው በመገለጥ መንፈስ ነው። የመገለጥ መንፈስ በሕይወታችሁ ላይ ሲመጣ የመገለጥ መንፈስ የተሞላ ሰው ስትሆኑ የሚያረፍድ ሰው አትሆኑ። ከእስራኤል በጣም አያሌዎች በድንዛዜ ውስጥ፣ ስምዖን ግን ገና በማለዳ ነው የተነካካው። ብዙ ሰዎች እኮ የሚገርማቸው ነገር ስራውን ሰርቶ በአብ ቀኝ ተቀምጦ ምንም አይነት መረዳት የላቸው። እዛው ጨለማ ውስጥ ነው ያሉት። እዛው የዕውር ድንብር ህይወት ውስጥ ነው ያሉት። ስምዖን ግን ሄዶ ዳሰሰው። ኧረ ሃሌሉያ! ስምዖን ሄዶ ኧረ ሃሌሉያ አቀፈውና ኧረ ሃሌሉያ አይኖቼ አይተዋል። ኧረ አሜን። በኢየሱስ ስም ይሄ ያግኛችሁ።
የጌታን ቃል ለልማዳችን እናወጣና ይህን ቃል እንካፈላለን ማለት ነው። ሉቃስ ወንጌል ምዕራፍ 2 ከቁጥር 25 ጀምሮ ለጌታ ቃል ክብር ቆመን እናንበው። እንደዚህም ይላል። እነሆም በኢየሩሳሌም ስምዖን የሚባል ሰው ነበረ። ይህም ሰው የእስራኤልን መጽናናት ይጠባበቅ ነበር፣ ጻድቅና ትጉም ነበረ። መንፈስ ቅዱስም በእርሱ ላይ ነበረ። በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ቅዱስ ተረድቶ ነበረ። በመንፈስም ወደ መቅደስ ወጣ። ወላጆቹም እንደ ሕጉ ልማድ ያደርጉለት ዘንድ ሕፃኑን ኢየሱስን ባስገቡት ጊዜ እርሱ ደግሞ ተቀብሎ አቀፈው፣ እግዚአብሔርንም እየባረከ እንዲህ አለ፦ ጌታ ሆይ፣ አሁን እንደ ቃልህ ባሪያህን በሰላም ታሰናብተዋለህ፣ ዓይኖቼ በሰዎች ሁሉ ፊት ያዘጋጀውን ማዳኑን አይተዋልና። ይህም ለአሕዛብ ሁሉን የሚገልጥ ብርሃን ለሕዝብህም ለእስራኤል ክብር ነው ይላል። እግዚአብሔር ያክብራችሁ። ቁጭ በሉ። ማዳኑን ለማየት ስምዖን የሚባል እንግዲህ በእስራኤል የሚኖር በጣም ትጉ ሰው እንደነበረ ታውቃላችሁና እንግዲህ ይህ ስምዖን የሚባል ሰው በጣም የተወደደ፣ በተለይ ደግሞ በመጀመሪያው የክርስቶስ ኢየሱስ መምጣት almost ከሁለት ከሶስት ሰዎች ቀጥሎ personally ማለት ነው በግለሰብ ደረጃ ከሁለት ከሶስት ሰዎች ቀጥሎ በትክክል የክርስቶስ ኢየሱስን መምጣት ያገኘ ሰው ነውና በጣም አስደናቂ ሰው ነው። ይህ ሰው በጣም የተባረከ፣ በጣም የእግዚአብሔርን ሐሳብ በግልጥ ከመገለጡ የተነሳ የእግዚአብሔርን ሐሳብ ተቀብሎ የተሞላ ሰው ነው ስምዖን ማለት እና ነገር ግን ስምዖን የሚኖርበት ጊዜ አመቺ ጊዜ አልነበረም። ማለት እንደኔና እንደናንተ በጣም ደስ የሚያሰኝ enjoy የምናደርግበት ጊዜ፣ እንደዚህ አሁን የመንፈስ ቅዱስን ብርሃን የምንካፈልበት ጊዜ ነው ይሄኛው ጊዜ እና በጣም ደስ ይላል ለእኔና ለእናንተ። ስምዖን የነበረበት ጊዜ ግን እንደሱ አልነበረም። ስምዖን የነበረበት ጊዜ ትላንትናም ባለፈው ሳምንት አንስቼላችኋል፣ የጨለማ ጊዜ ነበረ። ደስ የሚያሰኝ ጊዜ አልነበረም። ሐሴት እንዲያደርግ ወይም ደግሞ ምንድነው ደስተኛ ሕይወት እንዲኖር አካባቢው የሚጋብዘው ሰዓት ላይ አልነበረም ስምዖን። ይልቁኑ ጨለማ የሚባል ጊዜ ላይ ነበረ። ሰዎች ሁሉ ተስፋ የቆረጡበት ጊዜ ላይ ነበር። ሰዎች ሁሉ እምነታቸውን የጣሉበት ጊዜ ላይ ነበር። ሰዎች ሁሉ በባርነት ቀንበር ውስጥ የታሰሩበት ጊዜ ላይ ነበር። ሐሴት ከሰዎች የራቀበት ጊዜ ላይ ነበር። ደስታ ከሰዎች የራቀበት ጊዜ ላይ ነበር። መንፈስ ቅዱስ ከሰዎች የራቀበት ጊዜ ላይ ነበር እና የመከናወን ጊዜ አይደለም፣ የፍሬያማነት ጊዜ አይደለም። ሰዎች ደስተኛ የሚሆኑበት ጊዜ አይደለም። ሰዎች እንደፈለጉ ወጥተው ጌታን የሚያገኙበት ጊዜ አልነበረም። Traditional የሆነበት፣ እንዲሁ መንፈሳዊ ነገር tradition የሆነበት ጊዜ ነው። መንፈሳዊ ነገር ባዶ የሆነበት ጊዜ ነው። ሰዎች እንዲሁ church መሄድ church መምጣት የሆነባቸው ጊዜ ነው።
ሰዎች እንዲሁ ይሄዳሉ በልማድን በሳምንቱ ተመልሰው ይመጣሉ ማለት ነው። የሚያውቁትን ነገር ብቻ የሚያደርጉበት ጊዜ ነው። በዚህ ጊዜ ነው እንግዲህ ሰሞን ያለው ሰው ለመንፈሳዊ ነገር የማይነቃቃበት ጊዜ ማለት ነው። እንጸልይ፣ እንዘምር፣ ጌታን እናምልክ፣ ወደ እግዚአብሔር መቅደስ እንሂድ፣ እግዚአብሔር ተናገረኝ፣ እግዚአብሔር አወራኝ፣ እግዚአብሔር ገለጠልኝ፣ እግዚአብሔር ሐሳቡን አጫወተኝ የሚባልበት ጊዜ አልነበረም ሰሞን። እና የሚረዳው ሰው የለም ማለት coach የሚያደርገው ለመንፈሳዊ ነገር role model የሚሆነው ማለት ነው። የሚያነቃቃው፣ የሚባርከው እንትናን አይቼ ነው፣ እንትና ሲያመልክ አይቼ ነው፣ እንትና ሲጸልይ አይቼ ነው፣ እንትና ወደ ቤተ መቅደስ continuously በትጋት ሲሄድ አይቼ ነው የሚለው ሰው የለም። ጊዜው የድንዛዜ ጊዜ ነው እና ሰዎች ሁሉ ከእግዚአብሔር አንጻር ተስፋ የቆረጡበት ጊዜ ማለት ነው። ከእግዚአብሔር አንጻር ሰዎች ሁሉ ባዶነት የሚሰማቸው ጊዜ ነበር። ባለ ሞክረው ሞክረው የመዳናቸውን መምጣት ሞክረው ሞክረው failure ውስጥ የገቡበት ጊዜ ነበር። መሲያችን ይመጣል፣ የሚያድነን ይመጣል፣ የሚታደገን ይመጣል፣ ነፃ የሚያወጣን ይመጣል ብለው ነገር ግን እንደሱ ያልሆነበት ማለት ነው። በስምዖን ሕይወት ውስጥ ግን በጣም የተገለጠ እውነት እናያለን ማለት ነው። እግዚአብሔር ይመስገን። ስምዖን በአካባቢው ያለው ብዥታ የተጫነው ሰው አይደለም። የሌሎች ተስፋ መቁረጥ፣ የሌሎች ሐዘን፣ የሌሎች ትካዜ፣ የሌሎች ባዶነት እንዲጫነው ያልፈቀደ ሰው ነው። የሌሎች ግራ መጋባት፣ የሌሎች ምንድነው ትካዜ፣ መንፈሳዊ ድንዛዜ እንዲጫነው ያልፈቀደ ሰው ነው። No ያለ ሰው ነው። Almost በጣም ብዙ ማህበረሰብ በጨለማ ውስጥ ነው ያለው። ተስፋ በመቁረጥ ማለት ለመንፈሳዊ ነገር ምንም አይነት መነቃቃት የለውም። ለመንፈሳዊ ነገር ምንም አይነት activity የለውም። ስምዖን ግን እንዲጫነው የዛ አንዱ አካል እንዲሆን ፈቃደኛ አልሆነም። እንዲጫነው አልፈለግም። የሌሎችን መንገድ ለመከተል አልዳዳም። ስለ ስምዖን ባለፈው እንዳነሳ ነው almost ከጥቂት ሰዎች መካከል ማዳኑን ያየ ሰው ነው። በጣም ከጥቂት ሰዎች መካከል እግዚአብሔር በትክክል ማዳኑን የገለጠለት ሰው ነው። እግዚአብሔር ማዳኑን ይግለጥላችሁ። በጣም ብዙ ሰዎች በዛ ተስፋ መቁረጥ ውስጥ እያሉ ማለት ነው። ያው ተስፋ መቁረጥ በህይወታቸው እየቀጠለ ማለት ነው። ማዳኑ ተገልጦ ነገር ግን ሌሎች በትካዜ እያሉ ያው ቀንበር አሁንም አብሯቸው እያለ ያ ትካዜ አብሯቸው እያለ ነገር ግን personally ማዳኑን ያየ ሰው ነው። በግለሰብ ደረጃ ሃሌሉያ። እግዚአብሔር ራሱ ና ብሎ ማዳኑን ያሳየው ማለት ነው። ና ስምዖን ላንተ እኔ ያ የገለጥኩትን ማዳኔን አሳይሃለሁ ብሎ ያሳየው ሰው ማለት ነው። በክርስቶስ ኢየሱስ ስም እንደዚህ መመረጥ ይሁንላችሁ። እግዚአብሔር መርጦ ማዳኑን ያሳያችሁ። አሜን ናችሁ። እግዚአብሔር ነይ ብሎ ማዳኑን ያሳያችሁ። እግዚአብሔር ና ብሎ አረ አሜን። በጣም ብዙ ሰው ግራ እየተጋባ ባለበት ዘመን ማለት ነው። እንደዚህኛው ዘመን ግራ እየተጋባ ባለበት በጣም ብዙ ዘመን ሰው እየተከዘ ባለበት ማለት ነው። ያንን የትናንትናውን ትካዜ እያስቀጠለ ባለበት ማለት ነው። ያ የትናንትናው መከራ በሕይወቱ እየቀጠለ ባለበት ማለት ነው። እግዚአብሔር ሰሞኑን ግና ማዳኔን አሳይሃለሁ እና ሃሌሉያ በማይመስል ጊዜ ሃሌሉያ የመድኃኒት ጊዜ በማይመስል ጊዜ ማለት ነው። ማዳኑ ይገለጣል ተብሎ በማይጠበቅበት ጊዜ እግዚአብሔር ይጎበኘናል፣ እግዚአብሔር ይነካናል፣ እግዚአብሔር ይዳስሰናል ተብሎ በማይጠበቅበት ጊዜ። በነገራችን ላይ አንድ ቁም ነገር ቅዱሳን ልንገራችሁ። እግዚአብሔር ማዳኑን ይገልጥልኛል፣ ማዳኑን ያፈስልኛል፣ እግዚአብሔር ማዳኑን ይልክልኛል ብላችሁ በማትጠብቁበት ሰዓት ነው እግዚአብሔር ማዳኑን የሚገልጥላችሁ። አረ አሜን።
ማዳኑን በዚህ ሊመጣ አይችልም ባላችሁበት ሰዓት ማለት ነው።
በጣም ብዙ ማዳኑን የሚከላከል ነገር አለ። እግዚአብሔር እንዲጎበኝ እንዳይጎበኘኝ የሚያደርግ ብዙ ነገር አለ
በምትሉበት ሰዓት እግዚአብሔር ማዳኑን ይዞ ይመጣል። አረ አሜን።
እስራኤል እንደዚህ የሆነችበት ጊዜ ነበር። ይህኛው ሰዓት ተስፋ የቆረጠችበት ጊዜ ነው። ማዳኑ የሚገለጥ የማይመስልበት ጊዜ ነበር። እግዚአብሔር ይጎበኛል ተብሎ የማይጠበቅበት
ጊዜ ነበር።
ማዳኑ ይመጣል፣ መሲሁ ይመጣል፣ መሲሁ ይነካናል
ተብሎ የማይጠበቅበት ጊዜ ነበር። ነገር ግን ያንን ጊዜ እግዚአብሔር መረጠው። ቅዱሳን፣ እግዚአብሔር ተስፋ የቆረጣችሁበትን እናንተ ደክማችሁ የጨረሳችሁበትን ጊዜ ነው የሚመርጠው። ያ ሰዓት ለእግዚአብሔር ምቹ ሰዓት ነው። አረ አሜን ሃሌሉያ።
እና ማዳኑ መጣና ስምዖን ተጠራ ማለት ነው።
እግዚአብሔር ለምንድን ነው ስምዖንን የመረጠው የሚለውን እውነት ባለፈው ያየን ነበር። ነቀፋችንን ደግሞ እግዚአብሔርን መጠባበቃችንን ዞር ብለን እንድናይ እግዚአብሔር ያወራን ነበር።
እግዚአብሔር እንዲሁ ስምዖን የሚባል ሰው በስም ደረጃ ብቸኛ ስለሆነ ሳይሆን ስለ ስምዖን
ሉቃስ ሲናገር ነቀፋ የሌለበት ወይም ደግሞ ጻድቅ ሰው ነበር ይላል። እና ነቀፋ የእግዚአብሔርን ማዳን እንዳናይ ከሚከለክሉን ብርቱ በሽታዎች አንደኛው እንደሆነ ባለፈው ሳምንት አይተናል። እግዚአብሔር ይርዳን። አረ አሜን። በነቀፋ ውስጥ እንድንመላለስ ደግሞ ሰይጣን በትኩረት እንደሚሰራ አይተናል። Because የእግዚአብሔርን ማዳን በሕይወታችን እንዳይገለጥ ከሚከለክሉ ነገሮች አንደኛው እንደሆነ ሰይጣን ስለሚያውቅ ነቀፋ የሚባለውን ነገር በሕይወታችን ለመፍጠር ሰይጣን የየዕለት ስራው እንደሆነ አይተናል። ሰይጣን ሁል ጊዜ የእግዚአብሔርን ማዳን እንዳታዩ የሚያደርጉ ነገሮችን ወደ ሕይወታችሁ ለማምጣት ብርቱ የሆነ ተጋድሎ እንደሚያደርግ አይተናል። እና ስምዖን የእግዚአብሔርን ማዳን ያየው እንዲሁ በአጋጣሚ እጣ ተጥሎ እጣ ስምዖን ላይ ወጥቶ ሳይሆን ነቀፋ የሌለበት ሰው ስለነበረ ነው። እና ነቀፋ የሌለበት ሕይወት ወደ እግዚአብሔር ማዳን እንደሚያቀርበን አይተናል። እግዚአብሔር ይህን መንፈስ ያብዛልን። አረ አሜን። Then ስምዖን የሚጠባበቅ ሰው ነበር ብለናል። እና በጣም ብዙ ሰዎች አቋርጠው እውነት ነው መሲሁ የሚመጣል የሚባለውን ዜና አንብበው፣ ኢሳይያስን አንብበው፣ ዳንኤልን አንብበው፣ ሕጎችን አንብበው መሲሁ ይመጣና ያድነናል የሚለውን መንገድ በጣም ብዙ ሰዎች ጀምረው ነበር። ግን ረጅም መንገድ መሄድ አልቻለም። አቋርጠው በጣም ብዙ ሰዎች አሁንም ስምዖን ግን ይጠባበቅ ነበር። ሃሌሉያ። አካባቢው ላይ ላለ ተጽዕኖ እጅ መስጠት አልፈለገም ብለናል። No፣ አሁንም እዛው ቦታ ነኝ። ሃሌሉያ። አረ አሜን። መጠባበቅ የስምዖን በጣም ትልቁ quality ነበር።
እና ስለ ስምዖን ሲናገር ስምዖን የሚባል ሰው ምናልባትም ደግሞ በጣም popular ሰው ላይሆን ይችላል። ገናና ሰው ላይሆን ይችላል። ቤት በጣም የሚታወቅ አንቱ የሚባል ሰው ላይሆን ይችላል።
ነገር ግን ይጠባበቅ ነበር። ሃሌሉያ። ስፍራውን ለመልቀቅ ፈቃደኛ አልነበረም። አይ ላይ እውነታችሁን ነው፣ እናንተ የምትሉት ነገር ልክ ነው፣ እኔ ዝም ብዬ ጅል ጅል እየተጫወትኩኝ ነው ለማለት ፈቃደኛ አልነበረም። ይገርማችሁ ነገር አንዳንድ ታሪኮች የስምዖን እድሜ ባለፈው ነግሬያችኋለሁ ወደ 116 ዓመታት አካባቢ ገደማ ተጠግቷል። እዚህኛው ቦታ እንኳን ሆኖ የሚገርማችሁ ነገር ይጠባበቅ ነበር። ስፍራዬን አልለቅም። አረ አሜን ሃሌሉያ።
እርጅና እንዲጫጫ ነው ፈቃደኛ አይደለም። እስከ ዛሬም ስምዖን ትጠብቃለህ ሲባል
አዎ እጠብቃለሁኝ። አረ አሜን ሃሌሉያ። በኢየሱስ ክርስቶስ ስም ይህንን መንፈስ እግዚአብሔር ይስጠን። አረ አሜን።
ፈቃደኛ አይደለም ስምዖን። ተስፋ ለመቁረጥ ፈቃደኛ አይደለም። በቃ ትቼዋለሁኝ ለማለት ፈቃደኛ አልነበረም። በቃ ከህይወቴ ጋር አልሄድም ለማለት ፈቃደኛ አይደለም። የሚመጣ እየመሰለኝ አይደለም ለማለት ፈቃደኛ አይደለም። ከዚህ በኋላ በቃ እድሜ አልቋል፣ እየባከን ለሌላ
ልጠቀምበት ለማለት ፈቃደኛ አይደለም። ስምዖን ዞር ለማለት ፈቃደኛ አይደለም። ምልክት የለም፣ ድምፅ የለም። ያው በእስራኤል ላይ ያለው ጫና እየቀጠለ ነው። ያው በእስራኤል ላይ ያለው ቀንበር እየቀጠለ ነው።
ምንም ስለ መድኃኒታቸው መምጣት ምንም አይነት ብስራት ከፊት ለፊታቸው የለም። ምንም አይነት ውጫዊ ምልክት የለም።
ስምዖን ግን ስፍራውን ለመልቀቅ ፈቃደኛ አይደለም። ሰይጣን በብርቱ ተጋድሎ በሕይወታችን ከሚሰራቸው አንደኛው የኔና የናንተን እግዚአብሔር ያሰመረልን፣ እግዚአብሔር ጠብቁኝ እመጣለሁኝ ብሎ ያሰመረልንን ቦታ የማስለቀቅ ግብግብ ነው። እና ብዙዎቻችን ዞር ለማለት ፈቃደኛ እንሆናለን። ስፍራችንን ለመልቀቅ ፈቃደኛ እንሆናለን። አይ እግዚአብሔር እኮ የሚጎበኘኝ አይመስለኝም ለማለት ፈቃደኛ እንሆናለን።
አይ almost እኮ 10 ዓመት ሆነ ኦ 20 ዓመት እኮ ሞላኝ
ለማለት ፈቃደኛ፣ ለማለት ፈቃደኛ እንሆናለን ማለት ነው።
አይ ጊዜው እኮ ሄደ፣ እየባከንኩኝ እኮ እንደሆነ ይሰማኛል
ለማለት ፈቃደኛ እንሆናለን። ስምዖን ፈቃደኛ አልነበረም። እድሜው የሚያወራውን ነገር ለመስማት ፈቃደኛ አልነበረም። እግዚአብሔር ይርዳን። ሌላው በስምዖን ሕይወት ላይ የምንመለከተው ብርቱ እውነት የመገለጥ መንፈስ ውስጡ ነበረ። ቁጥር 26 ላይ እንደዚህ ነው የሚለው፣ በጌታም የተቀባውን ሳያይ ሞትን እንዳያይ በመንፈስ ተረድቶ ይላል። በመንፈስም ወደ መቅደስ ወጣ። ስምዖን የሚተጋ ሰው ብቻ ሳይሆን በመገለጥ መንፈስ የሚያምን ሰው ነበር። ሃሌሉያ። ምንም አካባቢ ያሉ ሰዎች ምንም እየታያቸው አይደለም። ስምዖን ግን የተገለጠለት ሰው ነው። ምን በምን ሰዓት እንደሚሆን ያውቅ ነበር እና ብዥታ የለበትም። ሃሌሉያ። አረ አሜን። ብዥታ የለበትም ስምዖን። ለዚህ ነው
የተቀባውን ያይ ዘንድ በመንፈስ ተረድቶ ነው የሚለው። እና የስምዖን መጠባበቅ፣ የስምዖን ማዳኑን የማየት ጉዳይ በመረጃ ላይ የተመሰረተ አይደለም። በመረጃ የሚያምን ሰው አይደለም። ማለት ሰሞኑን ምን እየተካሄደ ነው በሚል አይደለም የሚያምነው። ምን እየሆነ ነው፣ እዚህ አካባቢ ምን እየተሰራ ነው፣ እንደሱ አይደለም የሚያምነው።
ስምዖን በመገለጥ መንፈስ የተሞላ ሰው ከመሆኑ የተነሳ እንደዚህ ነው የሚለው፣ በመንፈስ ቅዱስም ተረድቶ በመንፈስም ወደ መቅደስ ወጣ። እግዚአብሔር የመገለጥን መንፈስ ይልቀቅልን። አረ አሜን።
እና ስምዖን አካባቢውን እንዳይመስል ያደረገው ነገር እሱ ነው። ያንን አካባቢ እንዳይመስል ማለት ሰዎች እያዩ environment ኡን እየተረዱ ይናገሩ ነበር። ይሄ ክፉ ዘመን ነው፣ ይሄ ተስፋ የሚያስቆርጥ ዘመን ነው ይላሉ።
ነገር ግን ስምዖን እንደሱ አይልም። ስምዖን መረዳትን የሚቀበለው ከመንፈሱ ነበር እና ከዚህ የተነሳ ስምዖን ለሚሆነው ነገር ሁሉ የተገለጠ መረጃ ነበረው። Almost እዚህ አካባቢ አዳኙ ወደ ቤተ መቅደስ እየወጣ ነው። ወደ ቤተ መቅደስ ክርስቶስ ኢየሱስ እየመጣ ነው። አሁን ለእግዚአብሔር አብ ሊሰጥ ወደ ቤተ መቅደስ ደርሷል
የሚባል መረጃ አልነበረውም
ስምዖን። ነገር ግን በመንፈስ ተረድቶ አረ አሜን ወደ መቅደስ ወጣ። ሃሌሉያ። በመንፈስ ቅዱስ መረዳት የተሞላ ሰው ነበር ስምዖን። የመንፈስ ቅዱስ መረዳት ውስጡ ነበር። ሃሌሉያ። በመንፈስ የተሞላ ሰው ነው ይለናል ስለ ስምዖን ሲናገር። መንፈስ ቅዱስ በላዩ ላይ አለ። Clarity የሚቀበለው፣ እውነትን የሚቀበለው፣ አካባቢው ላይ ምን እየሆነ እንደሆነ የሚረዳው ስምዖን አካባቢው ካሉ ሰዎች በመጠየቅ አልነበረም።
እግዚአብሔር በሕይወቱ ሊሰራ ስላለው ነገር አሁን በዚህ ሰዓት እግዚአብሔር ምን በስምዖን አካባቢ ምን እየሰራ እንዳለ ስምዖን የሚረዳው አንዳንድ ሰዎችን አንዳንድ ነገሮችን አጣርቶ አልነበረም። ውስጡ የመገለጥ መንፈስ ነበር። እግዚአብሔር እያደረገ ያለውን ነገር ስምዖን ለመረዳት ሩቅ አልነበረም። እግዚአብሔር ምን እያደረገ እንዳለ፣ እግዚአብሔር አካባቢው ላይ ምን እየገለጠ እንዳለ ለመረዳት ስምዖን ሩቅ አልነበረም። ስምዖን የተገለጠለት ሰው ነው። ሃሌሉያ! አረ አሜን። በጣም በጣም አስቸጋሪ ለመገለጥ በጣም ከባድ የሆነ ጊዜ ላይ ቢሆንም እንኳን ስምዖን ግን በጣም perfect የሆነ የመረዳት መንፈስ ነበረው እና ክርስቶስ ኢየሱስ ወደ መቅደስ እየወጣ እሱም ደግሞ ክርስቶስ ኢየሱስ ሊገናኝ የሚገርማቸው ነገር በመንፈስ ተረድቶ እየወጣ ነበር። በክርስቶስ ኢየሱስ ስም እንደዚህ አይነት መንፈስ ያገኛቸው። አረ አሜን ሃሌሉያ። እንደዚህ አይነት መንፈስ ያገኛቸው።
ለብዙዎች ይሄ እኮ የተሰወረ ነገር እኮ ነው። ለብዙዎች ይሄ የተደበቀ ነገር እኮ ነው። Understand አላደረጉትም፣ እየዳሰሱት እያለፉ ነው።
ነገር ግን ስምዖን እዛ አካባቢ በእስራኤል ላይ ምን እየሰራ እንዳለ እግዚአብሔር በመገለጥ ተረድቶ ነበር እና አሁን ከአዳኜ ጋር የምገናኝበት ጊዜ ነው ብሎ ወጣ። ሃሌሉያ። መድኃኒቱን ለማግኘት በትክክል ስምዖን በመንፈስ ቅዱስ መገለጥ ነው ወደ ቤተ መቅደስ የወጣው። እኔ ዛሬ እንደዚህ ባርካችኋለሁ። አረ አሜን። እግዚአብሔር በጣም ብዙ ሰዎችን ዛሬ ከመተላለፍ ይገላግላቸዋል። አረ አሜን። ስምዖን perfect የሆነ መዳረሻው ላይ ነው የተገኘው። Because የመንፈስ ቅዱስ መገለጥ ውስጡ ስለነበረ። አረ አሜን። ስምዖን perfect ነበር። ወደ ቤተ መቅደስ ሲደርስ አልዘገይም፣ አልቸኮለም። ይህንን ያመጣው መረጃ አይደለም።
በቃ በዚህኛው ሰዓት ስምዖን ቶሎ ብለህ ድረስ ሊያመልጥ ይችላል የሚል አልነበረም።
አልነበረም።
ምናልባት ካመለጠ ለአንተ ጥሩ አይሆንም የሚል መረጃ ስለደረሰው አልነበረም።
እንደሱ አልነበረም። ስምዖን በትክክል የደረሰው በመንፈስ ቅዱስ መገለጥ ነው። ውስጡ የመንፈስ ቅዱስ መገለጥ ነበረ። አረ አሜን ሃሌሉያ።
ይህንን እውነት ስምዖን የደረሰበት በጣም ብዙ ሞክሮ አልነበረም። ማለት ከመድኃኒቱ ጋር የተነካካው ከብዙ ጊዜ ሙከራ በኋላ አልነበረም። በጣም ብዙ ታግሎም አልነበረም። ማለት እንትና ሰምተሃል ወይ then ደግሞ እንትና ጋራ then ከዛ በኋላ ደግሞ ብሎ አልነበረም።
ስምዖን መድኃኒቱ ጋር የተገናኘው በመንፈስ ቅዱስ መገለጥ ነው። አረ አሜን። አልባክንም። ያባክነው ጊዜ አልነበረም። ያጠፋው ጊዜ አልነበረም። በጣም ብዙ give up አላደረገም። ብዙ give up አላደረገም። ብዙ ስብራት አልደረሰበትም። ሃሌሉያ። ማለት በዕውር ድንብር እየተገለባበጠ አይደለም የመጣው። ከመድኃኒቱ ጋር የተነካካው በመገለጥ መንፈስ ነው። በኢየሱስ ክርስቶስ ስም ይሄ እግዚአብሔር በዚህ መንፈስ ይባርካቸው። አይኖቻችሁን ይክፈታቸው። እጆቻችሁን አንሱልኝ፣ እኔ ልባርካቸው በኢየሱስ ክርስቶስ ስም። ከዚህ በኋላ የምትባዝኑ እንዳትሆኑ፣ ከዚህ በኋላ በክርስቶስ ኢየሱስ ስም የምትንከራተቱ እንዳትሆኑ፣ በኢየሱስ ክርስቶስ ስም የምትባዝኑ እንዳትሆኑ፣ መድኃኒታችሁን ለማግኘት እግዚአብሔር እየሰራ ካለው ጋራ ለመገናኘት፣ ከእግዚአብሔር ፕሮግራም ጋር ለመገናኘት፣ ከእግዚአብሔር ዓላማ ጋር ለመገናኘት፣ ከእግዚአብሔር አጀንዳ ጋር ለመገናኘት በኢየሱስ ስም የምትባክኑ እንዳትሆኑ፣ በኢየሱስ ስም የምትንከራተቱ እንዳትሆኑ፣ በኢየሱስ ስም የምትቅበዘበዙ እንዳትሆኑ፣ በኢየሱስ ስም የምትዋትቱ እንዳትሆኑ እኔ እንደዚህ ባርካችኋለሁ። በኢየሱስ ስም እባርካችኋለሁ።
በኢየሱስ ስም እባርካችኋለሁ። በኢየሱስ ስም እባርካችኋለሁ። መገናኘት ይሆንላችሁ። የመገለጥ መንፈስ ያግኛችሁ። የመገለጥ መንፈስ ያግኛችሁ። እግዚአብሔር ዓይኖቻችሁን ይግለጥ አላቸው። እግዚአብሔር ዓይኖቻችሁን ይግለጣቸው።
መገለጥ ወደ ህይወታችሁ ሲመጣ፣ የመገለጥ መንፈስ ወደ ህይወታችሁ ሲመጣ perfect ነው የሚያደርጋችሁ። ሃሌሉያ። መረጃ አያስፈልጋችሁ። ጋዜጣዊ ትንተና አያስፈልጋችሁ። የመገለጥ መንፈስ ወደ ህይወታችሁ ሲመጣ perfect punctuate የሆነ ሰዓት ላይ ነው የምትነካኩት። ሃሌሉያ። ከመድኃኒታችሁ ጋር ለመገናኘት በጣም ረጅም ትግል አያስፈልጋችሁ። ሃሌሉያ። ማለት የሆነ እንትና ይረዳኛል የሚል የአዙሪት መንገድ አያስፈልጋችሁ። የመንፈስ ቅዱስ መገለጥ በላያችሁ ላይ ካለ አረ አሜን፣ በትክክለኛ ሰዓት ነው የምትደርሱት። አረ አሜን። እየሆነ ላለው ነገር ብዥታ የለባችሁ። በህይወታችሁ ላይ እየሆነ ላለው ነገር ብዥታ የለባችሁ።
ስምዖን ብዥታ የለበትም፣ በፍጹም
ብዥታ የለበትም።
የተገለጠ መገለጥ ነበረው።
ሃሌሉያ።
ማለት ብዙዎች ይህንን ጉዳይ አያውቁም እኮ፣ ሊቀ ካህኑ እንኳን አያውቅም ምን እየሆነ እንዳለ።
ስምዖን ግን perfectly God ምን እያደረገ እንዳለ፣ አረ አሜን፣ tangible የሆነ እውነት እያየ ነበር። አረ አሜን። መንፈሳዊው ዓለም በስጋዊው ዓለም ላይ ምን እየሰራ እንዳለ ስምዖን የሚዳሰስ መገለጥ ነበረው። የሚዳሰስ መገለጥ ነበረው። ሃሌሉያ። አረ አሜን።
በጣም ከባድ የሆነ
ድቅድቅ ጨለማ ውስጥ ስምዖን ግን የተገለጠ ብርሃን ያያል። አረ አሜን። እግዚአብሔር እንደዚህ ነው እየሰራ ያለው። አረ አሜን። እግዚአብሔር ካዘጋጀው እውነት ጋር፣ አረ ሃሌሉያ፣
ለመነካካት የሚቸገር ሰው አልነበረም። ሃሌሉያ። በኢየሱስ ስም እኔ ባርካችኋለሁ። በኢየሱስ ስም እኔ ባርካችኋለሁ። እግዚአብሔር ካዘጋጀላችሁ ጋር መገናኘት ይሁንላችሁ። እግዚአብሔር ካዘጋጀላችሁ ነገር ጋር መነካካት ይሁንላችሁ። እግዚአብሔር ከጻፈው ጋር መነካካት ይሁንላችሁ።
የመገለጥ መንፈስ በሕይወታችሁ ላይ ሲመጣ፣ የመገለጥ መንፈስ የተሞላ ሰው ስትሆኑ የሚያረፍድ ሰው አትሆኑ። አረ አሜን። የሚገርማችሁ ነገር እኮ በጣም ብዙዎች እኮ እስካሁን ድረስ በድንዛዜ ውስጥ ነው ያሉት። ከእስራኤል በጣም አያሌዎች በድንዛዜ ውስጥ፣ ስምዖን ግን ገና በማለዳ ነው የተነካካው። አረ አሜን። በኢየሱስ ስም እኔ እንደዚህ ባርካችኋለሁ። ገና በማለዳ፣ አረ ሃሌሉያ፣ አረ አሜን። ብዙ ሰዎች እኮ የሚገርማቸው ነገር ስራውን ሰርቶ በአብ ቀኝ ተቀምጦ ምንም አይነት መረዳት የላቸው። እዛው ጨለማ ውስጥ ነው ያሉት። እዛው የዕውር ድንብር ህይወት ውስጥ ነው ያሉት። ስምዖን ግን ሄዶ ዳሰሰው። አረ ሃሌሉያ። ስምዖን ሄዶ፣
አረ ሃሌሉያ፣ አቀፈውና፣ አረ ሃሌሉያ፣ አይኖቼ አይተዋል። አረ አሜን። በኢየሱስ ስም ይሄ ያግኛችሁ። እጆቻችሁን አንሱልኝ፣ እኔ ባርካችኋለሁ። በኢየሱስ ስም ይሄ ያግኛችሁ። በኢየሱስ ስም ይሄ ያግኛችሁ። በኢየሱስ ስም ይሄ መገለጥ ያግኛችሁ። ይሄ መገለጥ ያግኛችሁ። ይሄ መረዳት ያግኛችሁ።
አረ አሜን። መገለጥ ሲመጣ ነው ቅዱሳን እግዚአብሔር እየሰራ ወዳለው ትክክለኛ መዳረሻ የምትሄዱት። አረ አሜን። የእግዚአብሔር መገለጥ ወደ ህይወታችሁ ሲመጣ፣ በመገለጥ መንፈስ ስትሞሉ፣ እግዚአብሔር ወዳዘጋጀው ትክክለኛ መድኃኒት ያለምንም ብዥታ፣ አረ አሜን፣ እግዚአብሔር ወዳዘጋጀው ክልል እግሮቻችሁ ሲነዱ ታያላችሁ። እግዚአብሔር ወዳዘጋጀው ክልል በኢየሱስ ክርስቶስ ስም እየተነዳችሁ መድረስ ይሁንላችሁ፣ ይሁንላችሁ። አረ አሜን። ስምዖን በትክክል መድኃኒቱ ወደ ወረደበት ስፍራ ነው እግሮቹ እየተነዱ። የ116 ዓመት ሰው ከሆነ ነገር ግን ብዥታ የለበት። Physically እኮ ሰው ሊጎትተው ይችላል፣ ግን spiritually በፍጹም ብዥታ የለበትም። አረ አሜን። በጣም ብዙ ሰው እኮ የሚገርማቸው ነገር እዛ እኮ እየደከመ እኮ ነው።
የሚያድነውን ፍለጋ ማለት ነው። በጣም ብዙ ሰው እኮ ኃይል አደራጅቶ እየታገለ እኮ ነው። አይ እንትና ይሻላል ብሎ እኮ ወደ ጫካም ይሄዱ አሉ እኮ። የሚገርማችሁ ነገር የቀሬናው ምናምን የሚባል እኮ በቃ I am Jesus እኔ አዳኝ ነኝ ብሎ የተነሳው ሰው ጋርም ተከትለው ይሄዱ አሉ። ስምዖን ግን በመገለጥ የተሞላ ሰው ከመሆኑ የተነሳ ወደ ትክክለኛው፣ አረ አሜን። ዛሬ በኢየሱስ ክርስቶስም ከዚህ መቀዝበዝበዝ እግዚአብሔር ይገላግላችሁና ብዙ ሰዎች ወደ ትክክለኛው መዳረሻ ነው የሚነዱት። አረ አሜን። በኢየሱስ ክርስቶስም እግዚአብሔር ወዳዘጋጀው፣ አረ አሜን። በኢየሱስ ስም ይሆንላችኋል። አረ አሜን። በኢየሱስ ስም እኔ እንደዚህ ባርካችኋለሁ። በኢየሱስ ስም እኔ እንደዚህ ባርካችኋለሁ። በኢየሱስ ስም እኔ እንደዚህ ባርካችኋለሁ።
ይሁንላችሁ። በጣም ብዙ ሰዎች ናቸው በነገራችን ላይ መድኃኒታቸው በሌለበት ስፍራ መድኃኒት እየፈለጉ ያሉት። መድኃኒታቸው እኮ እዛ የለም እኮ፣ በረከታቸው እዛ የለም፣ ትዳራቸው እኮ እዛ የለም፣ አገልግሎታቸው እኮ እዛ የለም። የሚገርማቸው ነገር ግን እዛ ዘመናቸው ይጨርሳሉ። እዛ ዘመናቸው ያልቃል። እዛ ህይወታቸው ይባክናል። የመገለጥ መንፈስ ሲመጣ አረማመዳችሁ perfect ነው የሚሆነው ወደ አዳኛችሁ። አረ አሜን። በትክክል ወደ አዳኛችሁ፣ በትክክል እግዚአብሔር እንድትሆኑ ወደሚፈልገው ወደ ትክክለኛው የስኬት ተራራ የምትወጡት ዳሳችሁ አይደለም። አረ አሜን። በእንትና ዜና በኩል አትደርሱም። የመገለጥ መንፈስ ሲመጣ አረ አሜን፣ አረ ሃሌሉያ። በፍጹም ጉዳይ ህይወታችሁ የሙከራ አይሆንም። አረ አሜን። እየሞከራችሁ አይደለም የምትደርሱበት። አረ ሃሌሉያ። እንደሆነ በላብራቶሪ ምናምን አይደለም የምትደርሱበት። እስኪ ምናምን ነገር ይሄ ነገር test ይደረግ እስኪ መስሎኛል፣
እኔ የእግዚአብሔር ፈቃድ እንደው መስሎኛል ይህ ጉዳይ አትሉም። እንደው የእግዚአብሔር ሀሳብ ያለበት ይመስለኛል አትሉም።
አትሉም። Perfect ናችሁ። አረ አሜን። እግሮቻችሁ ላያዳግሙ ነው የሚራመዱት። ስምዖን ከቤቱ ተነስቶ በትክክል አዳኙ ጋር ነው ያረፈው። በኢየሱስ ስም የዛሬ የቅዱሳን እግሮች እንደዚህ ነው የሚሆኑት። መድኃኒታችሁ ላይ ነው እግሮቻቸው የሚያርፉት።
አረ ሃሌሉያ።
የብዙዎቻችን እድሜ በነገራችን ላይ እንደዛ እኮ ነው ያለቀው። የእግዚአብሔር ፈቃድ በሌለበት እኔና እናንተ እየሞከርን ይመስለኛል በሚል መላምት ማለት ነው። ይመስለኛል እኮ ይሄ ነገር እግዚአብሔር ያለበት ይመስለኛል የሚከናወን እንትና አድርጎት አይቻለሁኝ፣ እንትናን role model አድርገን ማለት ነው። እንትና በምን መልኩ እንትና ጭበርብሮ ይሆን፣ እንትና ሾልኮ ይሆን፣ እንትና ተጣጥፎ ይሆን አናቅም። ነገር ግን እንትና almost የሆነ ነገር ሆኖ አይቻለሁኝ። ስለዚህ በቃ እሱ ነው ምሪታችን፣ እሱ ነው መገለጣችን። የመንፈስ ቅዱስ መገለጥ ሲያገኛችሁ ግን አትስቱም፣ በፍጹም አትስቱም። አረ አሜን። ለዚህ ነው በማይመስል ዘመን የሚገርማችሁ ነገር አዳኙ መጥቷል ብሎ መንፈስ ቅዱስ ይዞት ወጣ። አረ አሜን። አይመስልም እኮ ለእንትና እኮ የሚገርማችሁ ነገር ይሄ እኮ baby እኮ ትንሽ ሕፃን እኮ ነው ማርያም የታቀፈችው። እንደውም እኮ ይሄ ልጅ ምናምን እየተባለ እኮ እየተወራ እኮ ነው። በግርግም ተወልዶ ምናምን ነገር የሚገርም ነገር ምናምን እያሉ እኮ ነው እጮኛዋ ምናምን የሚገርም እየተባለ እኮ ነው። እሱ ግን በትክክል ያየዋል
ማን እንደሆነ። ኧረ አሜን። በክርስቶስ ስም ይህንን መገለጥ ያፍስላችሁ። ኧረ አሜን። በኢየሱስ ስም ይህንን መገለጥ ያፍስላችሁ። ኧረ አሜን።
መገለጥ ሲመጣ ነው ቅዱሳን የእናንተን ነገር እየዘለላችሁ ማትኖሩት። በፍጹም አትዘሉትም። የእኔ ነው ትላላችሁ። አረ አሜን። እሱ መድኃኒቴ ነው።
አረ አሜን።
መገለጥ ሲመጣ ነው ቅዱሳን።
አረ ሃሌሉያ። ሰሞን እንደሷ እንደ ማንኛውም ተራ ሕፃን አይደለም የሚያየው።
ለእንትና እኮ ሕፃን እኮ ነው። ለእንትና እኮ የሚገርማችሁ ነገር ወይ ሊሰጥ ምናምን ነገር ወይ እኔ ልጅ ከቤት ከድሃ ቤተሰብ የመጣ ነው እርግብ ተይዞለት ምናምን የመጣው ምናምን እየተባለ እኮ ነው ያለ። ስምዖን ግን ሕፃኑ እያለ ከእነሱ እንዳንዱ አይደለም ያወራው፣ አዳኜ ነው። ይህንን የሰጠው የመገለጥ መንፈስ ነው። ኧረ አሜን። የመገለጥ መንፈስ ወደ ህይወታችን ሲመጣ እንደዚህ ነው። በትክክል የመገለጥ መንፈስ ሲመጣ ሊሆን ያለውን ነገር ለይታችሁ ነው የምትይዙት። አረ አሜን። አትመሳሰሉም።
በቃ እንትና ምናምን ስላወጀበት እና አትመሳሰሉ። አረ አሜን። በልዩነት ነው የምትቆሙት። አረ ሃሌሉያ። እኔ ግን የሚታየኝ ትላላችሁ። አረ አሜን። ሕፃን አይደለም የሚታየኝ። አረ ሃሌሉያ። ጨለማ ውስጥ እኔ ጨለማ አይደለም የሚታየኝ ይላል አንድ ሰው። አረ አሜን። የሆነ ውድቀት የሆነ ሸለቆ ውስጥ ጭኖ የሚታየኝ፣ አረ ሃሌሉያ፣ የወደቀ ነገር አይደለም። አረ ሃሌሉያ። እኔ የሚታየኝ አረ አሜን መድኃኒት ነው። አረ አሜን። እኔ የሚታየኝ ታላቅ ነገር ነው። አረ ሃሌሉያ። እኔ የሚታየኝ የከበረ ነገር ነው። አረ ሃሌሉያ። በኢየሱስ ስም ያግኛችሁ። በኢየሱስ ስም ያግኛችሁ። በኢየሱስ ስም ያግኛችሁ። በኢየሱስ ስም መገለጥ ያግኛችሁ። በኢየሱስ ስም መገለጥ ያግኛችሁ። መንፈሳዊ መገለጥ ያግኛችሁ። እውርነታቸው ይነሳ በኢየሱስ ስም። ድንዛዜያቸው ይነሳ በኢየሱስ ስም። መጋረጃው ይቀደድ በኢየሱስ ስም። መጋረጃው ይቀደድ በኢየሱስ ስም።
መጋረጃው ሲቀደድ ነው brother እንደ Mister X አይ እኔም ሕፃን ያለው ማትለው። አረ አሜን። እንትና እኔ አለመከናወን እያየ አይ እኔም አለመከናወን ነው ማየው ማትለው የመገለጥ መንፈስ ሲነካ ነው። የመገለጥ መንፈስ ሲነካ በጣም ጭው ያለ ሸለቆ ውስጥ ሰራዊት ነው የምታየው። አረ አሜን። እኔ የከበረ ነገር
No, እኔ ከእናንተ እለያለሁ ትላላችሁ። ኧረ አሜን። የእኔ እይታ ግን የተለየ ነው። ኧረ ሃሌሉያ። ስለ እኔ የማየው የተለየ ነው። ኧረ ሃሌ ስለ ጉዳይ የተለየ አያለሁ። ኧረ ሃሌሉያ።
እኔና እናንተ ግን በጣም ብዙ ጊዜ መገለጥ መንፈስ በውስጣችን ስለሌለ ምንም ጥያቄ የለው። የተለየ ነገር አናይም። የተለየ ነገር ልናወራ አንችልም። ልክ አንድ የሚገርማቸው ነገር ክርስቶስ እንደሌለው እንደ ጎረቤታችን ነው የምናወራው። እዚህ ጉዳይ ላይ እኔ ጨለማ ያለው ሲል ምንም ጥያቄ የለውም። እኛ እንደውም ከፍ አድርገን ጨለማ ብቻ ሳይሆን እኔም በጣም ድቅድቅ ጨለማ ነው የማየው የምንለው መጽሐፍ ቅዱስ ሲናገር እውር እውርን ቢመራው እንደሚል ማለት ነው። እንደዛ ነው የሚሆንብን። የመገለጥ መንፈስ ሲመጣ no አላይም፣ አረ አሜን አያለሁኝ፣ አረ አሜን። የመገለጥ መንፈስ ሲመጣ ነው አካባቢያችሁ ውስጥ እግዚአብሔር ምን እየሰራ እንዳለ የሚገባችሁ። አጋር በጣም ተስፋ በቆረጠችበት ጊዜ የእግዚአብሔር መንፈስ መጣና አይኖቿን ከፈታች ይላል እና ዞር ስትል ለካ የአካባቢ ምድረ በዳ ብቻ አይደለም። አረ አሜን። የአካባቢ የሚያስለቅስ ነገር ብቻ አይደለም ያለው። በጣም ብዙ ጊዜ በነገራችን ላይ በህይወታችን የምናለቅሰው ለዚህ ነው። አካባቢው በራሱ የሚያስለቅስ ነገር ብቻ ስላለው አይደለም። ህይወታችን በሙሉ በሚያስለቅስ ነገር የተሞላ ስለሆነ ሳይሆን አይኖቻችን አሁንም እያዩ ስላልሆኑ ነው። የመገለጥ መንፈስ ሲመጣ፣ የመገለጥ መንፈስ ሲነካችሁ፣ አይኖቻችሁ ብርሃን ሲያገኛቸው አካባቢያችሁ ውስጥ የሚገርማችሁ ነገር የሚያስለቅስ ነገር ብቻ ሳይሆን መለኮታዊ ተአምራትም እንዳለ ማየት ትጀምራላችሁ። እና እንደዚህ የሚያየኝን አየሁኝ። ኧረ ሃሌሉያ!
በኢየሱስ ስም እንደዚህ ይሁንላችሁ። በኢየሱስ ስም እኔ እንደዚህ ባርካችኋለሁ። አሜን።
የአጋርን አይኖች ይላል ጌታ አይኖቿን ከፈተ። ዞር ስትል የሚገርማቸው ነገር ለካ ምድረ በዳ ብቻ አይደለም ያለው፣ እዛ የሚቀዳ ምንጭም ነበር። እዛ ምንጭ ስር ሆና ነበር የምታለቅሰው። ብዙዎቻችን ያለቀስን ያለው የሚገርማቸው ነገር almost ሁሉም የኔና የእናንተ environment የሚያስለቅስ ስለሆነ ብቻ አይደለም። አንዳንዶቻችን ምንጭ ስር ሆነን ነው የምናለቅሰው። ምንጭ ስር ግን አናይማ። መገለጥ ያስፈልጋል። እግዚአብሔር እየሰራ ያለውን ነገር ለማየት መገለጥ ያስፈልጋል። የአይኖቻችን ብርሃን የመንፈስ ቅዱስን መገለጥ መሞላት ያስፈልጋል። አረ አሜን። በኢየሱስ ስም አይኖቻችሁን ያብራቸውና አይኖቻችሁ ይብሩና እግዚአብሔር በዙሪያችሁ እያደረገ ያለውን ተአምራት፣ እውነቴን እኮ ነው የምነግራችሁ፣ በምን አይነት ድንቅ ድንቅ ነገር እንደተከበባችሁ አይኖቻችሁን እግዚአብሔር አንዴ ከፍቶ ብታዩ ለምንድን ነበር ያለቀስኩት ነው የምትሉት። ግያዝ እንደዛ ነበር ያለው። አባቴ ሆይ ጠፍተናል፣ ከዚህ በኋላ ህይወት የሚቀጥል አገልግሎት የሚቀጥል አይመስለኝም ባለ ጊዜ አይኖቹ የተከፈተለት ሰው መጥቶ ነው። የመገለጥ መንፈስ ውስጥ ያለው ሰው እንደዚህ ነው ያለው። አረ አሜን። ወይኔ ጠፍተናል፣ በትክክል እኮ እያየህ ያለው ነገር አይደለም ያለው። አይኖቹን ክፈትለት ነው ያለው። አረ አሜን። ጉዳዩ አረ ሃሌሉያ፣ አካባቢው የማልቀሱ ጉዳይ አካባቢው በሙሉ እንደዛ አለመሆኑ የእግዚአብሔር ሰው ኤልሳ ስለገባው ነው።
አይኖቻቸውን ሲገልጥ የሚገርማችሁ ነገር አይኖቹን ሲገልጥ የእግዚአብሔር መገኘት መገለጥ ሲነካው እንደዚህ no no ለምንድን ነበር ያለቀስኩት? አረ አሜን። በኢየሱስ ስም እዚህ ክልል ውስጥ መግባት ይሆንላችሁ። እጆቻችሁን አንሱልኝ፣ እኔ ልባርካችሁ በኢየሱስ ስም። አረ አሜን። በኢየሱስ ስም እግዚአብሔር ቅርፊቱን ይጣልላችሁ። በኢየሱስ ስም ቅርፊቱን ይጣልላችሁ። ማየት እንድትችሉ አረ ሃሌሉያ። የእሳት ሰረገላ ማየት እንድትችሉ አረ ሃሌሉያ። አያለሁ ማለት እንድትችሉ አረ አሜን። ምንጭ ስር ነኝ ያለሁት ማለት እንድትችሉ አረ አሜን። ለሞተ ነገራችሁ መቅዳት እንድትጀምሩ አረ አሜን። ከዚህ በኋላ ትሞት ማለት እንድትጀምሩ
ያኔ ነው no አረ አሜን። የሞተ ነገራችሁን ሂዳችሁ no ከዚህ በኋላ ሞት የለም ብትሉት፣ እንዴ እኔ እኮ ምንጭ ስር ሆኜ ነበር አለቅስ የነበረው። ምን አይነት ጅልነት ነው? አለማየት፣ መንፈሳዊ መጋረጃ፣ መንፈሳዊ blindness ምን አይነት ቀንበር ነው? በጣም ዋጋ የከፈልኩለትን ልጄን እስከምጥል ድረስ አስገድዶኛል። አሁን ግን ሞት የለም because የመገለጥ መንፈስ አግኝቶኛል ብላ ልጇን ሂዳ አንስታ አሁን ውሃ አለ። አረ አሜን። ይህ ምድረ በዳ ሞት ብቻ አይደለም ያለበት፣ ህይወትም አለበት። አረ አሜን። ጠላት ያዘጋጀው፣ ጠላት ያሰበው፣ ጠላት ፕሮግራም ያደረገው ብቻ ሳይሆን እግዚአብሔርም ፕሮግራም ያደረገው፣ እግዚአብሔርም ያዘጋጀው ነገር አረ አሜን አለ።
በኢየሱስ ስም እኔ ጸልይላችኋለሁ። በኢየሱስ ስም የመገለጥ መንፈስ ያገኛችሁ፣ የመገለጥ መንፈስ ይንካችሁ፣ የመገለጥ መንፈስ ይሙላባችሁ።
ቅዱሳን በጨለማ ውስጥ ካላችሁ ቅዱሳን እንደዚህ ያያችሁ ነው የምትኖሩት። ሁል ጊዜ ጠላት በሕይወታችሁ ላይ ምን ያክል ከባድ የሆነ ተራራ እንዳዘጋጀ ያያችሁ ነው የምትሞቱት። አቤት ተራራው እያላችሁ፣ አቤት ውድቀት፣ አቤት ስብራቴ፣ ነገ ደግሞ ምን ልሆን ይሆን፣ ነገ ደግሞ በምን መልኩ እቀጥል ይሆን እያላችሁ ነው የምትሞቱት። የመገለጥ መንፈስ ሲመጣ ነው የምትናገሩት ነገር የሚቀየረው፣ የምታዩት ነገር ይቀየራል፣ የምትሰሙት ነገር ይቀየራል። ኧረ አሜን። አካባቢውን የምትረዱበት dictionary ይቀየራል። ኧረ አሜን።
ሞት ሳይሆን ህይወት ማየት ትጀምራላችሁ። No እኔ ህይወት አያለሁ ማለት ትጀምራላችሁ። ኧረ አሜን። ባዶ የሆነ ምድረ በዳ የሆነው ነገር ውስጥ
የእግዚአብሔርን ማዳን ማየት የምትጀምሩት ቅዱሳን እግዚአብሔር ዓይኖቻችሁን ሲከፍተው ነው። ይሁን፣ ኧረ አሜን ይሁን፣ ኧረ አሜን ይሁንላችሁ። እግዚአብሔር በዚህ መንፈስ ይባርካችሁ በእውነት። ስለዚህ ቅዱሳን ማሰብ አለባችሁ። የመገለጥ መንፈስ ውስጥ ያለ ወይ? በተገለጠልኝ ነው ወይ የኖርኩ ያለሁት? ማለት አሁን እየሆንኩ ያለሁትን ነገር ምሆነው blind ስለሆንኩ ነው ወይ? መንፈስ ቅዱስ በህይወቴ ውስጥ በሙላት ስላለ ነው ወይስ የመንፈስ ቅዱስ ህልውና ስለሌለ ነው እንደዚህ የምሆነው? ጨለማ የሚታየኝ፣ ስብራት የሚታየኝ፣ እግዚአብሔር በህይወቴ ላይ ያዘጋጀውን ማዳን ለማየት እየተከለልኩ ያለሁት። እግዚአብሔር ቅዱሳን በህይወታችሁ ላይ በስራ ላይ ነው። እናንተ ቢገባችሁም ባይገባችሁ የመገለጥ ጉዳይ ካልሆነ በስተቀር እግዚአብሔር በእናንተ ህይወት ውስጥ ስራ ቆሞ አያውቅም። አሁንም ተአምራት እየሰራ ነው። አሁንም የከበረ ነገር እየሰራ ነው። የምትተላለፉት ቅዱሳን የመገለጥ መንፈስ ከሌላችሁ ብቻ እግዚአብሔር እየሰራ ላለው ታላቅ የሆነ ተአምራት፣ እግዚአብሔር ላዘጋጀላችሁ የከበረ ማዳን መገለጥ ከሌላችሁ፣ በእግዚአብሔር ህልውና የተሞላ መገለጥ ካላገኛችሁ፣ እመኑኝ የትናንትናው ባርነት እንዲቀጥል ትፈቅዳላችሁ። እንደዚህ ነኝ ለማለት ትደፍራላችሁ። No ህይወት የጨለማ ነው ለማለት ትደፍራላችሁ። አሁንም እግዚአብሔር በህይወት እየሰራ አይደለም ለማለት ትደፍራላችሁ። እግዚአብሔር ልክ እንደ ትናንት ነው ለመኖር ትገደዳላችሁ። የመገለጥ መንፈስ ያላቸው ሰዎች ናቸው በትክክል ከእግዚአብሔር ማዳን ጋር የሚገናኙት። ያው ጨለማው እያለ በጣም ብዙዎች እየተከዙ፣ ብዙዎች እየታመሱ፣ ግራ እየተጋቡ የመገለጥ መንፈስ ያላቸው ሰዎች ናቸው ተነስተው እግዚአብሔር ወዳዘጋጀው ማዳን በትክክል እግሮቻቸው የሚደርሱት። በኢየሱስም ይህን የመገለጥ መንፈስ ይስጣችሁ። እኔ እንደዚህ ባርካችኋለሁ። ይህንን የመገለጥ መንፈስ ይስጣችሁ። ኧረ አሜን።